ጤና ፍቅር ለእናንተ ይሁን ውድ ቤተሰቦች፣ ጸጋ አብራር ነኝ። ይህ የኔ የዩቲዩብ ቻናል ነው። መሰል ጥበብ ነክ ስራዎች ካሻችሁ ቻናሌን subscribe ካደረጋችሁ በኋላ ከጎን ያለችውን የደወል ምልክት ተጭነው በማጥቆር all የምትለዋን ጨምረው መርጠው ያጠቁሩ ዘንድ ጋብዛለሁ። ጥበቃ ስቃይ የሚፈራ ዛፍ ላይ የተንጠለጠለ ተስፋ ብቻ ሳይሆን ነጋችንም እንድናፍቅ የሚያግዘን የህይወት ማጣፈጫ ጨው ነው። ለ2 ወራት ድምጿን አልሰማም፣ አልደወለችለትም፣ ምንም አይነት አዲስ ጽሑፍ አላከችለትም። እሷ ልታገኘው ካልፈለገች እሱ ሊያገኛት የሚችልበት ምክንያት መንገድም የለውም። የሁሉ ሁኔታ ሁሴንን እጅግ ሲያስጨንቀውና ሲያበሳጨው ነበር የከረመው። ዛሬ ግን በሀሳብ የሚያባክነውን ጊዜ አላገኘም። ውጥረት ላይ ነው ያለው። ከደቂቃዎች በኋላ በዋቢ ሸበሌ ሆቴል የሚስጥር የግጥምና ያጫጭር ልብ ወለድ መጽሐፍ ይመረቃል። ሐሰን፣ ሰለሞንና ትንግርት ነገሮቹን በታቀደላቸው እቅድ መሰረት እየተከናወኑ መሆናቸውን ለማረጋገጥ ከወዲያ ወዲህ ይሯሯጣሉ። አሁን ምን ቀረ? ሰለሞን ነው የጠየቀው። ምንም፣ የእንግዶቹ መምጣት ብቻ፣ ሁሴን መለሰ። የሚዲያ ሰዎች ያረፍዱ ይሆን? ኧረ ደርሰዋል። ሆቴል ሻይ ቡና እያሉ ነው። በትክክል መድረስ አለባቸው። ይሄን የመሰለ ግራ የገባው ታሪክ ለመዘገብ የማይጓጓ የወሬ ሰው የት ይገኛል ብለህ ነው? ሰለሞን ነበር ተናጋሪው። እስቲ ዛሬ እንኳን ስድብን ዋጠው አለ ሁሴን እንደመበሳጨት ብሎ። እንዴ እንዴ ቁጭ ብላችሁ ታወራላችሁ እንዴ? እንግዶች እኮ መምጣት ጀምረዋል፣ ውጭ ናቸው። ትንግርት ነች በሩን ከፍታ ወደ ውስጥ እየገባች የምታወራው። በቃ የቀረን ነገር የለም፣ ዝግጅታችን አጠናቀናል። ዘና የሚያደርጉ ሙዚቃዎች ከነ ሙዚቃ መሳሪያዎቻቸው መጥተዋል። ዝግጅቱ በንግግር የሚከፍቱልን የክብር እንግዳችን የደራሲ ማህበር ፕሬዝዳንት በሰዓቱ እንደሚገኙ ማረጋገጫ ሰጥቶናል። ለእድምተኞች ከመጽሐፍ በመቀንጨብ የሚያነቡ ሰዎችም ተመድቧል። ያው እንደተነጋገርነው በመጀመሪያ አንቺ ታነቢያለሽ፣ ሌላውን እኔ እጨምራለሁ። ይሄ ቀፈታም ኢንጂነር እንደሆነ አይኖቹ በር ላይ የሚገኙ ቁጥሮች እንጂ ፊደል ማንበብ ካቆሙ ዘመናት አልፏል። ስለዚህ የእሱ ኃላፊነት እንግዶች በስርዓት ማስተናገዳቸውን መቆጣጠር ነው። ንግግሩን ገታ አደረገና አይኖቹን ሰለሞን ላይ ተክሎ ካቆመበት ቀጠለ። ደግሞ ዛሬ እንዴት ነው አለባበስ? እባክህ ሚስትን ጥለህ ከቤት ስትኮበልል ወጣት ይሆንክ መሰለህ እንዴ? ሰውዬ እንደውም ዛሬ ከእድምተኞች ውስጥ አንዷን ምርጥ ካገኘው መጥበስ አይቀርም አለው ሰለሞን። ምናልባት ከአስተናጋጆቹ መካከል ከሆነ እስማማለሁ። ዝግጅቱን ለመታደም ከሚመጡት ውስጥ ግን ለአንተ ነፍስ የምትስማማ የምትኖር አይመስለኝም። ደራሲና ገጣሚ አፍቅረህ ልታብድ ነው እንዴ? እስቲ በእኔ ይብቃ። ተሳሳቁ። ግን ዛሬም አትመጣም ማለት ነው? ትንግርት ነበረች ጠያቂዋ። መልሱን ከሁሴን አንደበት ለመስማት በጓጓ ስሜት አይኖቿን እያቁለጨለጨች፣ በቃ በእናታችሁ ስለሷ እያወራችሁ ስሜቴን አታደፍርሱት። እንዲያውም ሰዓቱ ደርሷል። በራፉን ክፈቱና እንግዶቹን ወደ ውስጥ አስገቧቸው። ሰለሞን ተንደርድሮ በሩን ከፈተና ውጭ የተጠራቀሙትን እንግዶች ወደ ውስጥ እንዲገቡ ይጋብዛቸው ጀመር። ጋዜጠኞችም ከካሜራ ባለሙያዎች ጋር እየተንጋጉ ገቡ። በ30 ደቂቃ ውስጥ ከተጠሩት ሰዎች አብዛኞቹ ስለተገኙ ፕሮግራሙን ለማስጀመር ሁሴን ወደ መድረኩ ማይኩን በቀኝ እጁ የተወሰኑ ወረቀቶችና በዕለቱ ለምረቃ የተዘጋጀውን መጽሐፍ አንድ ቅጂ በግራ እጁ ይዞ ወጣ። መድረኩ ፊት ለፊት ግድግዳ ላይ ከሩቅ እንዲነበብ ታስቦ በሸራ ላይ የተጻፈ ጽሑፍ ተለጥፏል። እንዲህ ይነበባል። የመጽሐፍ ምረቃ በዓል፣ የመጽሐፍ አይነት የግጥምና አጫጭር ልቦለድ መድብል፣ ርዕስ የጨረቃ ፍካት፣ ደራሲ ሚስጥር በለጠ፣ አሳታሚ ፍካት ማተሚያ ቤት፣ የታተመበት ቀን ሰኔ 20 ቀን 2008 ዓ.ም ይላል። ሁሴን ከአትሮኖሱ ጀርባ ቆሞ ጉሮሮውን ጠራረገና ንግግሩን ጀመረ። ከተለያዩ መጽሔት፣ ጋዜጣ፣ ሬዲዮና ቴሌቪዥን ጣቢያ የመጡ ጋዜጠኞች ካሜራቸውና መቅረጸ ድምጻቸውን በዙሪያው ቀሰሩ። ክቡራንና ክብርት የጥበብ አፍቃሪዎች፣ በመጀመሪያ ጥሪያችን አክብራችሁ ከጥበብ ማዕዱ ለመቋደስና የደስታችን ተካፋይ ለመሆን እዚህ ስለተገኛችሁ በደራሲዋና በራሴ ስም የከበረ ምስጋናዬን ለማቅረብ እፈልጋለሁ። በማስከተልም ስለ ደራሲዋ አንዳንድ ያልተለመዱ ነገሮች መናገር እፈልጋለሁ። መጽሐፉን አነሳና ወደ ታዳሚ በማሳየት ንግግሩን ቀጠለ። ይህ መጽሐፍ 7 አጫጭር ልቦለድና 30 የተመረጡ ግጥሞች የተካተቱበት ባለ 220 ገጽ መጽሐፍ ነው። ከነዚህ መካከል አራቱ አጭር ልቦለዶች እና 20 የሚሆኑት ግጥሞች በተለያየ ጊዜ በፍኖተ ጥበብ ጋዜጣ ላይ ለህትመት የበቁና በአንባቢ ዘንድ ከፍተኛ ተቀባይነት ያገኙ ናቸው። ለዚህም የጋዜጣው አንባቢ የሆናችሁ መመስከር ትችላላችሁ። ሌሎቹ ግን በደራሲዋ የቀረቡ ከዚህ በፊት ያልታተሙ አዳዲሶች ናቸው።
የመሸጫ ዋጋው 52 ብር ነው። ዋጋው ካለው የወረቀት ውድነትና ይህን ተከትሎ አሳታሚ ድርጅቶች ከሚጠይቁት ዋጋ አንጻር ተሰልቶ የታተመ ስለሆነ ተመጣጣኝ ነው ብለን እናስባለን። ስለ መጽሐፉ ይሄን ያህል ካልኩኝ ስለ ደራሲዋ ደግሞ ጥቂት ነገር ማለት ያለብኝ ይመስለኛል። ደራሲዋ አሁን በመካከላችን ንግግሩን አቋረጠና ወደ ውስጡ ትንፋሹን ደጋግሞ ሳበ። እንደማሳላልና በተንቀረፈፈ ሁኔታ ንግግሩን ቀጠለ። በመካከላችን የለችም። ማለቴ እዚህ ዝግጅት ላይ እንድትታደምና የድካሟን ውጤት የዘራችውን ዘር ፍሬ እንድታጣጥም ማድረግ አልቻልኩም። ምክንያቱም በአካል አላውቃትም። የመኖሪያ ቤቷን፣ ስልኳን፣ ፖስታ ሳጥን ቁጥሯን እኔ አላውቅም። ላውቅ ያልቻልኩትም እኔ ማወቅ ስላልፈለኩ ሳይሆን እሷ እንዳውቅ ስላልፈለገች ነው። ከእድምተኞች አካባቢ ጉምጉምታ በዛ። የጋዜጠኞቹ ጆሮ ይበልጥ ተቀሰረ። ካሜራዎቻቸውን ከወዲያ ወዲህ በፍጥነት ማሽከርከር ቀጠሉ። ብዛት ያላቸው ሰዎች በተንቀሳቃሽ ሞባይል ስልካቸው ሳይቀር ንግግሩም ሆነም የዝግጅት ድባብ በተቻላቸው መጠን በመቅረጽ ላይ ናቸው። ያው እንዳልኳችሁ ሚስጥር ከ2 ዓመት ለበለጠ ጊዜ የፍኖት ጥበብ ጋዜጣ ቋሚ አምደኛ ነች። ጽሁፎችን የምትልከው በፖስታ ቤት በኩል ሲሆን አድራሻዋን አትጽፍም። ጽሁፎቿ በጣም ማራኪ፣ ብስለት ያላቸውና ዘና የማድረግ ደረጃቸው ከፍ ያሉ በመሆናቸው ዛሬም ድረስ የእሷ አድናቂ እንደሆነ ተገድጃለሁ። በነገራችን ላይ በግል ስልኬም ትደውልልኛለች። እውነቴን ነው የምላችሁ፣ መጻፍ ብቻም ሳይሆን ማውራትም ትችልበታለች። የምትጠቀመው ስልክ የህዝብ ነው። አንድ ቀን ከልደታ፣ በሌላ ሳምንት ከመገናኛ፣ ሲያሻት ከሳሪስ አካባቢ ባለ የህዝብ ስልክ ነው የምትደውልልኝ። ከምታስቡት በላይ ግራ አጋቢ የሆነች ፍጡር ነች። በተደጋጋሚ ጊዜ ላገኛት እንደምፈልግ ነግሬያት በማጸናትም ጥያቄ ልትቀበል አልቻለችም። በመጨረሻ እሷን ከተደበቀችበት ጉድጓድ እንዴት አድርጌ ለማውጣት እችላለሁ ብዬ ሳስብ የጻፈቻቸው ጽሁፎችን የማሳተም ሀሳብ በአእምሮ የተሰነቀረና አማከርኳት። ነገሩ ግን እንደገመትኩት አልሆነም። ጽሁፎቿን የማሳተም ፍላጎት እንደሌላት፣ እኔ ማሳተም ከፈለኩ ግን እንደማትቃወመኝና ውክልናም እንደምትሰጠኝ፣ ከዛም አልፎ ግን ከኔ ጋር ለመገናኘት ለጊዜው ምንም አይነት ፍላጎት እንደሌላት አስረግጣ ነግራኛለች። እንዳለችውም ውክልና በፖስታ ቤት ላከችልኝ። በዚሁ መሰረት መጽሐፍ በእኔ አማካይነትና በጓደኞቼ እገዛ ታትሞ እነሆ ዛሬ ለምረቃ በቃ። እኔም ጋዜጠኛ እንደመሆኔ መጠን እዚህ ያላችሁ ጋዜጠኞች ማት ጥያቄ በአእምሯችሁ እየተጉላሉ መሆኑ ቢገባኝም አሁን ወደ ዝግጅቱ በቀጥታ እንድገባ እየጠየቅኩ በስተመጨረሻ ላይ ግን በተሻለ መጠን ለጥያቄያችሁ መልስ ልሰጣችሁ እንደምሞክር ቃል እገባለሁ። በመቀጠል የዕለቱን የክብር እንግዳ የሆኑትን የደራሲያን ማህበር ፕሬዝዳንት በንግግር እንዲከፍቱልም በክብር እጠይቃለሁ
በማለት መድረኩን ለፕሬዝዳንቱ አስረከበ። ፕሬዝዳንቱም ንግግራቸውን በመገረም ጀምረው በመደነቅ ጨረሱና መድረኩን መልሰው ለሁሴን አስረከቡ። ሁሴን ንግግሩን ቀጠለ።
በመቀጠል የደራሲው አድናቂዎች ከመጽሐፉ የተወሰነ ጽሑፍ በመቀንጨብ ለእድምተኞቻችን ያቀርቡልናል። የመጀመሪያው አቅራቢ ትንግርት ትሆናለች። ትንግርት ወደ መድረኩ ብትመጪልን። በነገራችን ላይ ትንግርት በሙያ ሰዓሊ ነች። በሚቀጥለው ሳምንት በአሊያንስ ፍራንስ የመጀመሪያ የስዕል ኤግዚቢሽን ታቀርባለች። ጋዜጠኞች ይህችን ልጅ ብትከታተሏት ድንቅ ታሪክ ከጀርባ እንደምታገኙ በሚስጥር ሹክ ልላችሁ እወዳለሁ
በማለት ነጭ ሀበሻ ቀሚሷን ለብሳ በቄንጠኛ እርምጃ ወደ መድረኩ ለተቃረበችው ትንግርት መድረኩን ለቀቀላት። እሷም ያለምንም የመግቢያ ንግግር ቀጥታ መጽሐፉን ገልጣ ወደ ማንበብ ነበር የገባችው። እናቴ በሚል ርዕስ የተጻፈውን አጭር ልቦለድ ነበር የምታነበው። አዳራሹ በጸጥታ ተሸበበ። ጋዜጠኞች ሳይቀሩ መቁነጥነጣቸውን አቁመው በተመስጦ በማዳመጥ ላይ ናቸው። የታሪኩ ፍሰትና የቃላቶቹ ውበት ብቻ አልነበረም እንዲመሰጡ ያስገደዳቸው። የተራኪዋ ድንቅ ችሎታ አፍ ያስከፍታል። የምታነበው ድርሰት በሶስት ገጸ ባህሪያት የተዋቀረ ነው። አንድ አዛውንት እናትና ጎረምሳ ወንድ። የሶስቱን ንግግር በተለያየ የድምጽ ቅላሴ ሳታምታታ እያቀያየረች ስታቀርብ ቀድሞንም ሕይወት ላለው ድርሰት ድርብ ሕይወት ዘራችበት። በዚህም ችሎታዋ እድምተኛውም ሆነ ጋዜጠኞች በሙሉ እጅጉን ተደነቁባት። ሰለሞንና ሁሴንም በመገረም ፈዘው ነበር። የሙዚቃ እረፍት ከተደረገ በኋላ ሌሎች ሶስት አንባቢዎች ፎዚያንም ጨምሮ የመረጡትን ንባብ አሰሙ። በአጠቃላይ የመጽሐፉ ምረቃ በዓል ከተለመደው የተለየ ብዙ አስገራሚ ነገሮች የተስተዋሉበት ነበር። እያንዳንዱ ጋዜጠኛ ያገኛቸው መረጃዎች በቅደም ተከተል አጠናቅረው በሚሰሩበት ሚዲያ ላይ ለማቅረብ ከፍተኛ ጉጉትና መቻኮል ይታይባቸው ነበር። ሁሴንም እያንዳንዱን ጋዜጠኛ ነገሮችን በምንም መልኩ እንደተረዱትና በምን መልኩም ለሕዝብ ለማስተጋባት እንደወሰኑ ለማወቅ ጓጓ። መጽሐፉም በሕዝብ ዘንድ ተቀባይነት ያገኛል ወይስ አንባቢ አጥቶ በየመጽሐፍ መሸጫ መደብሩ የብል ሲሳይ ይሆናል የሚለው ጥያቄ ሌላ ያስጨነቀው ጉዳይ ነበር። መልሶቹን ለማግኘት ግን የተወሰኑ የጊዜ ሽክርክሮሾችን በትዕግስት መጠበቅ እንዳለበት አልጠፋውም።
ከ20 ቀናት በኋላ ነው በአካል የተገናኙት። በጣም ናፍቀዋለች። ምግቡን እየበላ በመሃል ቀና እያለ ሸርፎ ይመለከታታል። እቤት መዋል ስትጀምሪ ባለሙያ ወጥቶሻል አለ ሁሴን የቀረበለትን ምግብ በልቶ ጨርሶ እጁን እየታጠበ። እባክህ ድሮም ባለሙያ ነኝ፣ በእጅ የተሰራውን ምግብ ለመቅመስ እድሉ ስላልገጠመ እንጂ አለችው ትንግርት። የተበላበትን ዕቃ አነሳስታ ከጨረሰች በኋላ ለሁለቱም ተጨማሪ ቢራ ጠረጴዛ ላይ በማስቀመጥ ፊት ለፊቱ እየተቀመጠች፣ መጠጣውንም አልተውሽም እንዴ? መተው አልተውኩም፣ ግን በጣም ቀንሻለሁ። አንዳንዴ ሲያሰኘኝ ብቻ ነው ቀመስ የማደርገው። እቺ ቀመስ ራስን መሸወጃ እንዳትሆን። አይምሰልህ፣ አልፎ አልፎ መጠጣቱ ያን ያህል መጥፎ መስሎ ስላልተሰማኝ ነው እንጂ ለማቆም ከብዶኝ አይደለም። ጫት፣ ሲጋራና አንተን በአንዴ እርግፍ አድርጌ መተው የቻልኩ ሰው እኮ ነኝ። ሁሴን በንግግሯ ፈገግ አለና ንግግሩን ቀጠለ። እኔም ሱስሽ ነበርኩ ማለት ነው። ለዛውም ከጫትና ከሲጋራ እኩል ውስጥሽን የምጎዳ መጥፎ ሱስ። ለማንኛውም እፈልጋለሁ ብለሽ ያስጠራሽኝ ለምን እንደሆነ ለማወቅ ጓጉቻለሁ። ያን ያህል ከምትገምቹ በላይ አንቺን መፍራት ከጀመርኩ ሰነበትኩ እኮ። ነገረ ስራሽ ሁሉ ተፈጥሯዊ ነው። የዛሬው ደግሞ ምን እንደሆነ ልስማ። ከመቀመጫዋ ተነሳችና ወደ መኝታ ክፍሏ እየተውረገረገች ገባች። አተኩሮ ተመለከታት። ውበቷ ከቀድሞ በጣም የጨመረ መሰለው። አንዳንዴ የማያውቃት አዲስ ሴት ትሆንበታለች። እርጋቷ ያስፈራዋል፣ ብስለቷ ያስደነግጠዋል። በፊት ተሸፍነው የነበሩ ምርጥ ስብዕናዎቿ ዛሬ ጎልቶና አብቦ መታየት ሲጀምሩ የማያውቃት ሰው መስላ ብትታየው ምኑ ይገርማል። ተመልሳ መጣችና አንድ አበጥ ያለ እሽግ ካኪ ወረቀት አቀበለችውና ወደ መቀመጫዋ ተመልሳ ተቀመጠች። ምንድን ነው? ግራ በመጋባት ጠየቃት። ዝም አለች። ልክፈተው? መልሶ ጠየቃት። አስቸኮለ። መጠጥህን ጨርሰህ ወደ ቤት ሄደህ ተረጋግተህ ታየዋለህ። ያን ያህል ጠቃሚ ጉዳይ አይደለም። አሁኑኑ እቤቱን ለቆ ወጥቶ እሽጉን ለመክፈትና ውስጡ ያለውን ሚስጥር ምንነት ለማወቅ ፈለገ። ግን ደግሞ ስሜቱን እንደምንም ተቆጣጥሮ ሐሳቡን ቀየረ። ከእሷ አጠገብ መቀመጥ፣ ከእሷ ጋር ማውራት ፈልጓል። አሁን ውድ ሆናበታለች። ሻይ ለመገባበዝ እንኳን እሷ በፈለገችና ባሰኛት ጊዜ እንጂ ሲፈልግ ሊያገኛት አይችልም። ስለዚህ ታግሶ ወደ ወሬው ተመለሰ። ስለዛ ስለጠየቅኩሽ ነገር ምን ወሰንሽ? ቢራውን ከነጠርሙሱ አንስቶ ተጎነጨና ጠየቃት። የቱን? የህይወት ታሪክሽን በጋዜጣ ላይ በተከታታይ አምድ ማሳተም ፈልጋለሁ ብዬሽ ነበር እኮ። አስታውሳለሁ፣ ግን አልወሰንኩም። ብዙ ብር እኮ ነው የሚያስገኝልሽ። የፈለግሽውን ያህል ከፍልሻለሁ። የንዴት ፈገግታ ፈገግ አለችና በቃ አንተን ከኔ የምትፈልጋቸው ነገሮች ሁሉ በብር ነው ለመግዛት የምጥረው ማለት ነው። ፍቅሬን ወይንም ገላዬን በገንዘብ ስሸጥልህ ኖርኩ። ዛሬም ታሪኬን በገንዘብ ልሸጥልህ? ያን ያህል አታውቀኝም ማለት ነው። ሁሴን ባላሰበው መንገድ ስለመጣችበት ተሸበረ። ትንግርት የህይወቷ አቅጣጫ ከተቀየረ በኋላ ያስተዋለባት አንድ ለውጥ ይሄ ነው። በፊት ሲያውቃት ቻይ፣ ሆደ ሰፊ፣ ማንኛውም ነገር የማያስከፋት፣ ቢያስከፋትም መከፋቷን ሳታሳውቅ በሳቅ ማሳለፍ የምትችል ብልህ ነበረች። አሁን ግን የተለየች ሆናለች። እንደዛ ማለት አይደለም። ልዩ ታሪክ እንዳለሽ አምናለሁ። ይሄ ታሪክ ደግሞ ለተቀረው ማህበረሰብ አስተማሪ ስለሆነ ተዳፍኖ መቅረት የለበትም ብዬ ስለማስብ ነው። እስቲ እንዲታተም ባትፈቅጂ እንኳን ለራስሽ ጽፈሽ አስቀምጪው። ጽፌዋለሁ። በተለይ ባለፉት 7 ዓመታት ያሳለፍኳቸውን በህይወት የተከሰቱ አንኳር ድርጊቶች በ diary ላይ አስፍሬያቸዋለሁ። በቃ እኔ የፈለኩት እኮ ይሄንን ነው። አየሽ፣ ያልተጻፈ ነገር እየደበዘዘ ሄዶ ከዕለታት አንድ ቀን መረሳቱ አይቀርም። አይዞ፣ የሚረሳ ነገር አይደለም። መታተም አለበት ብዬ ስወስን ወደ አንተ ቢሮ እንደመጣ ቃሌን እሰጥሃለሁ። አመሰግናለሁ። እንግዲህ ቃልሽ እንደምጠብቅ ያምናለሁ። ብቻ አሁን አንድ ነገር ላስቸግርሽ ነው። መጀመሪያ እሺ በይኝ። ምን እንደምጠይቀኝ ሳላውቅ እንዴት እሺ እላለሁ? በቃ እሺ በይኝ። ማድረግ የማትችይውን ነገር አልጠይቅሽም። ለማድረግ እኮ ማድረግ መቻል በቂ አይደለም፣ ፍላጎትም ያስፈልጋል። እባክሽ ክርክሩን አቁመሽ እሺ በይኝ። ውጭልኝ እንዳትለኝ እንጂ ለሌላው ችግር የለም። ትክዝ ብሎ ሐሳብ ውስጥ ገባ። ራቁት ገሏ፣ ቅብጠቷ፣ የወሲብ ብቃቷ በአይነ ህሊናው ተመላለሰበት። ከት ብላ ሳቀችና ተነቅቶብሃል፣ በፍጹም እሺ አላለህም። የእሱ ጉዳይ ተዘግቶ ፋይሉ ወደ መዝገብ ቤት ተልኳል አለችው። ግምትሽ የተሳሳተ ነው። እርግጥ ፍላጎቱ የለኝም ብዬ ልዋሽሽ አልፈልግም። በጣም ተርቤሻለሁ። አሁን ቃል ግቢልኝ ያልኩሽ ግን ለሱ አይደለም። እሱ ካልሆነ ቃሌን ሰጥቻለሁ፣ ጠይቀኝ። ጉሮሮን በመጠኑ ካረጠበ በኋላ ከ diary ሽ ላይ የአንዱን ቀን ውሎሽን እንድታነቢልኝ እፈልጋለሁ። መቼ?
አሁን ነው? አይሆንም፣ አይሆንም፣ ሌላ ጊዜ። ቃል ገብተሻል። እንደማሰባለችና እሺ ምን ቸገረኝ። ስለምንድን ነው መስማት የምትፈልገው? የዩኒቨርሲቲ ህይወት ገጠመኞችን፣ የቡና ቤት ህይወት ገጠመኞችን፣ የቱን? ደስ ያለሽን፣ ግን ስለ ቡና ቤት ቢሆን እመርጣለሁ። ወደ መኝታ ቤቷ በመሄድ ስለ ቡና ቤት የህይወት ገጠመኟ ካሰፈረችው diary ዎቿ መካከል አንዱን መዛ ወደ ሳሎን በመመለስ መቀመጫዋ ላይ ተመቻችታ ቁጭ አለች። እንግዲህ እዚህ diary ላይ ከተጻፈው የአንዱን ቀን ውሎዬን ወይም አዳሬን አነብልሃለሁ፣ ግን መርጫ አይደለም። ዝም ብዬ ከፍተዋለሁ፣ ከዛ ያገኘሁትን አነብልሃለሁ። እሺ ተስማምቻለሁ አለ። ተስተካክላ ተቀመጠችና diary ዋን ከፈተች። ወደ መካከል ገደማ ነው። ርዕሱን አነበበች። 40% ይላል። ይህንንማ አላነብልም፣ በጣም ይሰቀጥጣል። ኦህ እድሌ ነው እንግዲህ አንብቢልኝ። በእናትህ ደባሪ እኮ ነው። ምንም ቢሆን እኔ መስማት ነው የምፈልገው። እሺ ምን ቸገረኝ በማለት የገለጠችውን diary በዝግታ ማንበብ ሁሴን በጉጉትና በጸጥታ ማዳመጥ ቀጠለ። ሚያዝያ 20 2002 40%። ቀድሞ ገባ፣ ተከተልኩት። የቤርጎ ስፋት መታጠቢያ ክፍሉን ሳይጨምር 4 በ3 ይሆናል። የከፈለኝ የጠየቅኩትን ያህል ብር ነው። ዝምተኛ ጭምትና የከፋው ቢጤ ነው። እንዲህ አይነት ወንዶች አንድ የተለየ ነገር አይታጣባቸውም ብዬ ስለማስብ አብሬያቸው ማደር ደስ ይለኛል። የቤርጎ ብር ከቀረቀርኩ በኋላ ወደ ውስጥ ዘለኩ። ቀድሞኝ አልጋው ላይ ጋደም አለ ከነ ልብሱ። እኔም በእጄ ይዤ የነበረውን ኮንዶም ኮመዲኖ ላይ ጣል አድርጌ አልጋው ጠርዝ ላይ ተቀመጥኩ። ሰረቅ አድርጌ ተመለከትኩት። አይኑን ጣሪያ ላይ ሰክቶ ይቆዝማል። ነገር የገባው ፈላስፋ ይመስላል። የዚህ ሀገር ልጅ ነህ? የጥያቄው መልስ ፈልጌ ሳይሆን የጠየቅኩት እንዲያወራኝ ስለፈለግኩ ነበር መጠየቄ። ምን ነው? መልሶ በግዴለሽነት ጠየቀኝ። እዚህ ሰፈር አይቼ ስለማላውቅ ነው አልኩት። ካሁን በኋላ አታየኝም ሲል ደረቅ መልስ መለሰልኝ። ኡኡቴ እሱን እንኳን እናያለን አልኩ። አስቤው አልነበረም እንደዚህ ያልኩት፣ እንዲህ ለመቀለድ ስለፈለግኩ እንጂ ድብርቱን ላላቀቅለት ወስኛለሁ። ቢያንስ ለዚች ሌሊት እንኳን ቢሆን ችግሩ እንዲረሳ በደስታ ላንሳፍፈው ቆርጬ ነበር። ዝምተኛ ነህ አልኩት። ብንተኛ ምን ይመስልሻል አለኝ። ታጥቦ እንዳልተተኮሰ ሱፍ ጨርቅ የተጨማደደ ፊቱን እንደተቋጠረ አልከፋኝም። አይነ ጥላው እስኪገለጥለት ነው ስላሰብኩ ከደቂቃዎች በኋላ የህይወት ታሪኩን እንደሚዘከዝክልኝ እርግጠኛ ነበርኩ። እንደሱ አይነት ብዙዎች ገጥሞኛል። መጨረሻቸውን በሐዘኔታና በትዝብት ተመልክቻለሁ። ቆይ ቢኪኒ ፓንቲ ሲቀር የተቀረው ልብሴን አንድ ባንድ አወለኩት። አንሶላውን ገልጬ ከውስጥ ገባውና እሱን መመልከት ጀመርኩ። ከተጋደመበት ተስፈንጥሮ ተነሳና ማውላለቅ ጀመረ። እፍረቱን መሸፈኛ እንኳን አላስቀረም ነበር። መለመላም ወንበር ስቦ ተቀመጠ። ከተኛውበት ሳልንቀሳቀስ አፍጥጬ እየተመለከትኩት ነው። አውላልቆ ካስቀመጠው የሱሪ ኪስ ሲጋራ ወጣና ለኩሶ ማጨስ ጀመረ። ገረመኝ።
እንዴ በሽተኛ ነው እንዴ? ሁሴን አላስችል ብሎ ጣልቃ ገብቶ ጠየቀ።
እያነበብኩልህ እኮ ነው። ሰለቸ እንዴ?
አለችው ትንግርት ስላደናቀፋት ተበሳጭታ።
ኧረ በፍጹም መጨረሻው ጓጉቶኝ እንጂ። ታገስ፣ ካሁን በኋላ ካቋረጥከኝ አላነብልህም
አለችና ከቢሮዋ አንዴ ተጎንጭታ ከንፈሮቿን አርጠበችና ካቆመችበት ንባቧን ቀጠለች።
ከሴቶች ጋር ተኝቶ አያውቅም ወይስ ስልብ ነው ስላሰብኩ። አጢሶ ሲጨርስ ከኪሱ ሌላ ነገር አወጣና ወደ እኔ ያመራ። ሰፋ ያለ ፕላስተርና የተጠቀለለ ገመድ ነበር የያዘው። ግምቴን ሳልጨርስ ህገወጥ ሸቀጥ እንደተገኘበት የነጋዴ መጋዘን ወይንም ከጫንቃው በላይ የተተመነበት ግብር መክፈል እንዳቃተው ምስኪን ነጋዴ ሱቅ በሚገርም ፍጥነት አፌን አሸገኝ። ፋታ ሳይሰጠኝ የለበስኩትን ብርድ ልብስ ከላይ ላይ ገፎ ወደ ወለል ወረወረውና ከተኛሁበት ጎትቶ አስነሳኝ። እጆቼን ወደ ኋላ ጠመዘዘና በመንግስት እጅ እንደወደቀ አሸባሪ ወይንም ለመንግስት ስልጣን አስጊ እንደሆነ ፖለቲከኛ አንድ ላይ አጣምሮ ጠፈራቸው። መታገል አልቻልኩም። በፍራቻ ቀስ በቀስ መደንዘዝ ጀምሬያለሁ። ሊገለኝ እንዳሰበ ገመትኩ። አይኖቹን ተመለከትኳቸው። የሲኦል እሳት ውስጣቸው መንቦግቦግ ጀምሯል። ለበርካታ ደቂቃዎች ፊት ለፊት የቆመው አስተዋለኝ። እነዛ ደቂቃዎች ለኔ ከእድሜ ልክ በላይ ነው የረዘሙብኝ። አንዴ ጡቶቼን ከዛም ጭኔ ጠቅላላ ሰውነቴን በማፈራረቅ እስኪጠግብ ተመለከታቸው። መመልከቱ ሲበቃው የለበስኩትን ቀይ ፓንት በእርጋታ አውልቆ ወደ አፍንጫው አስጠጋው። የፈረንሳይ ሽቶ እንደተነሰነሰበት ውድ መሀረብ በተመስጦ ሽታውን ወደ ውስጥ እየማገ አጣጣመው። በኋላም በጥንቃቄ አጣጠፈውና ኮመዲኖ ላይ አስቀመጠው። ወዲያው ሐሳቡን ቀየረና ካስቀመጠበት አንስቶ የጃኬት ኪስ ውስጥ ከተተው። ፓንቴን በዚህ ጊዜ ስነ ልቦና በሽተኛ መሆኑን በደንብ ገባኝ። ፍራቻዬ በእጥፍ ጨመረ። ብዙ የወሲብ በሽተኞች አጋጥሞኝ ያውቃሉ። የዛሬው ግን የተለየ ነው የሆነብኝ። ነገሩን የከፋ ያደረገው ደግሞ የሆነ ነገር ተናግሬ እንዳላረጋጋው ካልሆነም የአቅሜን ያህል ጮኬ ከውጭ እርዳታ እንዳይመጣልኝ የአፌ መታሸግና የእጄ መታሰር ነው። ሁለት እግሮችን ይዞ ወደ አልጋው ጫፍ ሳበኝ። ወንበሩን አስጠጋና እግሮቼ መሃል ተቀመጠ። ልክ ከማህፀን የሚወጣ ሕፃን ልጅ እንደሚጠብቅ አዋላጅ ብልቴን አተኩሮ ይመለከት ጀመር። እንደ መባነን አለና ሌላ ሲጋራ መዞ አቀጣጠለ። በዚህ ጊዜ ይበልጥ ሰውነቴ መንቀጥቀጥ ጀምሮ ነበር። ሊያበላሸኝ ነው ስል ደመደምኩ። ብልቴን በሲጋራ እሳት ሊተረኩሰው እንደሆነ ገመትኩ። በአይኖቼ ተማጸንኩት። ፍራቻ እያየለ ፊኛ የተነፋፋና የሽንት መቆጣጠሪያ ተተረተረ። እሱም በተራው በመገረም አስተዋለኝ። አዲስ እንደፈለቀ ምንጭ ከሚንጎለጎለው ሽንቴ በጣቱ አጥቅሶ ወደ ምላሱ ሰደደው። እናም አጣጣመው። ልክ የሰራችው ወጥ እንደምትቀምስ ባለሙያ። ደግነቱ ምንም የቃጠሎ አደጋ ሳይደርስብኝ ሲጋራውን አጭሶ ጨረሰና ወረወረው። አወራወሩ የንዴት ይመስላል። ከሌላ ፕላኔት የመጣ ፍጡር ይሆን እንዴ ስላሰብኩ መጨረሻው አጓጓኝ። በዚህ ቅጽበት እጁን ወደ ጃኬት ኪሱ ሲሰድ በጨረፍታ ተመለከትኩት። ብሞት ግድ የሌለኝ መስሎ ይሰማኝ ነበር። ይችን ዓለም ገና እንዳልጠገብኳት የተረዳሁት ግን በዚህ ክስተት ነው። የሚያንጸባርቅ ጩቤ ያወጣ። የራሱን እጅ በጭካኔ ሸረከተው። ደሙ መስመር ሰርቶ መንጠባጠብ ጀመረ። የተለያዩ ህብረ ቀለማት አይኖች ላይ ተመላለሱብኝ። ቀስ በቀስ ከማንነት እየተነጠልኩ እየጠፋው ሲሄድ ይታወቀኛል። ወደ ጥልቅ ገደል እየተንሸራተትኩ ምጓዝ መስሎኝ ተሰማኝ። ለምን ያህል ጊዜ ራሴን ስቼ እንደቆየሁ ትዝ አይለኝም። አይኖቼን በፍራቻ ስከፍተው ባዶ ክፍል ውስጥ ባዶ ሆኜ ብቻዬን ነው ያለሁት። ዙሪያ ገባውን በጥንቃቄ ቃኘሁ። የቤቱ ግድግዳ በቀይ ቀለም ተዥጎርጉሯል። ጽሁፍ ነው የሚነበብ ጽሁፍ። ፊት ለፊት ግድግዳ ላይ አፈቅርሻለሁ፣ አምርሬ እጠላሻለሁ የሚል ጽሁፍ አነበብኩ። አይኖችን ወደ ራቁት ሰውነቴ ስመለከት እንደ ግድግዳው በጽሁፍ ሳይሆን በምልክት ተዥጎርጉሯል። ሁለቱ ጡቶች የ right ምልክት አለባቸው። እምብርቴ አካባቢ የ X ምልክት ይታያል። ግራ ገባኝ። እስከዛን ጊዜ እጆቼ እንደተጠረነፉ አፌ እንደተለጎመ ነበር። የተለየው ነገር የአእምሮዬ በመጠኑ መረጋጋት ብቻ ነው። እጁን ሲቆርጥ ያየሁት ምስል ወደኋላ ተመልሼ ሳስታውስ ይህ ሁሉ ግድግዳው ላይ እና ሰውነቴ ላይ ያቀለመው በራሱ ደም እንደሆነ ገባኝ። ሰውነቴ ላይ ያረፉት የ rights እና X ምልክቶች ፍቺ ግን በቀላሉ ሊገለጽልኝ አልቻለም። እንደ ድንገት ወደ ጎኔ ስዞር በቀኝ በኩል በሚገኘው ግድግዳ ላይ ሌላ ጽሑፍ አነበብኩ። 40% ብቻ ከሷ ጋር ትመሳሰላለች፣ ስለዚህ አትወክላትም፣ ያበሳጫል፣ ይችን መግደል ትርጉም አይሰጥም የሚል ጽሑፍ ነበር። ዳግመኛ አይዞረኝ። የሚገላትን ሴት በመፈለግ ላይ ያለው ወፈፌ ነው ያጋጠመኝ። የምልክቶቹን ፍቺ ተገለጸልኝ። ከሚያውቃት ወይም ካስከፋችው ሴት ጋር እያመሳሰለኝ ነበር። እየተነፏቀቅኩ ሄጄ በራፉን በደከመ ጉልበቴ ደበደብኩ። ዘበኛው ሰምቶ ከፈተልኝና ከስራቴ ነጻ አደረገኝ። እየተንቀጠቀጥኩ ልብሴን በመልበስ ላይ ሳለሁ ቅድም ያላየሁት ሌላ ምልክት ብልቴ አካባቢ አየሁ። ጥያቄ ምልክት አስቀምጦበታል። ኮንትራት ታክሲ አስጠራውና ቤት ያደረሰኝ። ቤቴ ስገባ ልክ ከሌሊቱ 8 ሰዓት ነበር። ሰውነቴን ታጠብኩ። ከፍራቻዬ ለመገላገል ሌሊቱን ሙሉ ስጠጣ አደርኩ። ይሄው ነው እንግዲህ
አለችው ያነበበች ያለውን diary አጥፋ እያስቀመጠች። ልብ ወለድ ነው እውነት ነው? በጉንጮቹ ላይ ያለ ፈቃዱ እየወረደ ያለውን እንባውን እየጠረገ ነበር የሚጠይቃት።
ልብ ወለድ በ diary ይጻፋል እንዴ?
እንዲህ በቃ ምንም አላውቅሽም ነበር ማለት ነው። ራሴን አመመኝ ልሂድ በማለት ከመቀመጫው ተነሳና ግንባሯን በመሳብ ተሰናብቷት ወጣ። እሷም በተቀመጠችበት በስስት በሚንከራተቱ አይኖቿ ሸኘችው። የሰጠችውን ፖስታ ለመቅደድ እቤቱ እስኪደርስ አላስቻለውም። ከሰፈሩ ትንሽ ወጣ እንዳለ ነበር ወደ አንድ ሆቴል ጎራ በማለት መኪናውን አቁሞ ከውስጥ ሳይወጣ የከፈተው። የሚያየው ነገር ግራ ገብቶታል። አንድ ወረቀትና 100 ብሮች፣ ባለ 150 እና 10 ብር በየመጠናቸው ለየብቻ በብር ላስቲክ ተጠፍንገዋል። እጁ ላይ ተዘረገፉ። ብሮቹን ትቶ ወረቀቱን አነሳና ማንበብ ጀመረ። አንተን ከመጀመሪያ ጀምሬ የቀረብኩ ሸርሙጣ ስለሆንኩ ሳይሆን ስለማፈቅር ነው።
ብር የምቀበል ካንተ ፍቅር እንደያዘኝ በፍጹም እንድታውቅ ስለማልፈልግ ነበር። ቢሆንም ብሩን ተጠቅሜው ቢሆን ኖሮ ፍቅር ሳይሆን ሽርሙጥና ይሆን ነበር። እናም ለ2 ዓመት ደንበኛ የነበርክ፣ በ2 ዓመት ጊዜ ውስጥ 39 ቀን አብረኸኝ አድረሃል። ከዚህ ውስጥ 15ቱን ቀን ብር ስላልነበረ አልከፈልከኝም። ለ9 ቀን 400 ብር ከፍለኛል በማለት 400ን በ9 አባዝታ፣ ለ12 ቀን 300 ብር ከፍለኛል በማለት 300 ለ12 በማባዛት፣ ለ3 ቀን ደግሞ የከፈልከኝ 250 ብር ነው ብላ 250 በ3 አባዝታ ብሮቹ መጠኑን ከጎን አብራ አስልታለት ነበር። የብሮቹን መጠን በማስላት ከዛው ከደብዳቤው ላይ አስቀምጣለት ነበር። እንግዲህ በድምሩ 15350 ብር መሆኑ ነው። ይህ ብር እንግዲህ ለመውጫ የምትከፍለው 50 50 ብር አያጠቃልልም። ቻው ይላል። አንብቦ ሲጨርስ ወረቀቱን ጨምድዶ አፉ ውስጥ ከተተው፣ አኘከው፣ አደቀቀው፣ አልተፋውም። የሰውን ኃጢአት በራስ ፍላጎትና እምነት ብቻ በተቃኘ ሚዛን መዝኖ መፍረድ ቀላል ነው። የሰውን ኃጢአት በራስ ፍላጎትና እምነት ብቻ በተቃኘ ሚዛን መዝኖ መፍረድ ቀላል ነው፣ ግን ፍትሃዊ አይደለም። ለፍትሃዊነት በኃጢአት ሰሪው ጫማ ውስጥ እግራችንን ከተን ማገናዘብን ይጠይቃል። ሁሴንና ሰለሞን ለመዝናናት ተያይዘው ወጥተዋል። ቦታው 22 አካባቢ ነው። ሰዓቱ ከምሽቱ 4 ሰዓት ከ45 ሆኗል። ያሉበት ጭፈራ ቤት በጠጪዎችና በቡና ቤት ሴቶች ተሞልቷል። በዲጄው ፍላጎት በሚለቀቁ ሙዚቃዎች የተወሰኑ ሰዎች ይውረገረጋሉ። ሰለሞንና ሁሴን አንድ ጥግ ይዘው መጠጣቸውን ከጨዋታ ጋር እያወራረዱ ነው። ቆይ አንተ ጨክነህ እንደኔው እንደላጤ ሆንክ ማለት ነው? ሁሴን ነበር ጠያቂው። ኧረ ትቀልዳለህ እንዴ? እስከ ዛሬም የተጃጃልኩት ለልጆች ስል ነበር። ቆይ በቤተክርስቲያን ስርዓት አይደለም እንዴ ያገባሃት? እና ዝም ብሎ መፍታት ይቻላል? ከምትፈራው ፈጣሪ ጋር አያቀያይምህም? ዝም ብላ አትበለኝ። ዝም ብዬ አይደለም የፈቷት። በእኛ ሃይማኖት ፍቺ የሚፈቀዱባቸው ሶስት መሰረታዊ ውሳኔዎች አሉ። አንደኛው ከተጋቢዎች አንዱ ሲሞት፣ ሁለተኛው ከሁለቱ አንዱ በዝሙት ኃጢአት ከወደቀ ሲሆን፣ ሶስተኛው ደግሞ የማይድን የአእምሮ በሽታ ሲሆን ነው። ሁሴን ካፉ ተቀበለው። ገባኝ ገባኝ። ታዲያ እኔ እስከማውቀው ድረስ ያንቱ አልሞተችም ወይም የአእምሮ ህመምተኛ አልሆነችም። የቀረው ዝሙት ያልከው ጉዳይ ደግሞ አንተም እየተንቦራጨክበት ነው። ቢሆንም እኮ እኔ ወንድ ነኝ። መጽሐፉ ለወንዶች ልዩ ፈቃድ ይሰጣል ማለት ነው። እባክህ ነገር አታጣም። ያው እንደምታውቀው እኔ ሆነ ብዬ ሳይሆን አንዳንዴ ስጠጣና ስበሳጭ የምፈጽመው ስህተት ነው። ለዛውም ከቡና ቤት ሴቶች ጋር ነው። አንዴ ያወጣኋትን ሴት መልሼ እንደማልደግማት ታውቃለህ። ይህንን የማደርገው ለምን እንደሆነ ታውቃለህ? ከማንም ከሌላ ሴት ጋር ፍቅር እንዳይዘኝ ስለምፈራ ነው። እሷ ግን ስጋዋንም ልቧንም ጠቅላላ እሷነቷን ነው ያስረከበችው። ስለዚህ ለኔ ምን ይተርፍልኛል? ምንም፣ ባዶ በድንገላና የተራቆተ ልብ በቃ። እኔ በበኩሌ ለውሳኔ ያቀረብከው ምክንያት አላሳመነኝም። የሃይማኖቱን አላውቅልም፣ በሞራል በኩል ግን ኢፍትሐዊ ይመስለኛል። ሰለሞን ተበሳጨ። አቡ በቃ ጨዋታ ቀይር፣ ልዝናና ነው የመጣሁት፣ በደስታ ልጠጣበት። ሁለቱም ፊት ለፊታቸው ያለውን የቢራ ጠርሙስ አነሱና ወደ ጉሮሯቸው ካንቆረቆሩ በኋላ መልሶ አስቀመጡ። አዲስ የጨዋታ ርዕስ ለማምጣት የቀደመው አሁን ሰለሞን ነበር። ለመሆኑ የመጽሐፉ ሽያጭ እንዴት እየሆነ ነው? አትጠይቀም እባክህ፣ የተአምር ያህል ነው። በቅርብ ሁለተኛ እትማችንን ማሳተማችን የግድ ነው። በየጋዜጣውና በየሬዲዮኑ ጣቢያው መነጋገሪያ ርዕስም ሆነናል። የድርሰቱ ምርጥነት ብቻም ሳይሆን የደራሲዋ ማንነት አለመታወቅ ያልተለመደ ክስተት በመሆኑ መነጋገሪያ እንዲሆን የራሱ አስተዋጽኦ ሳያደርግ አይቀርም። ቆይ ደውላላት ታውቅ? ማ ጣዖት ነቻ ደራሲዋ። ጣዖት ነቻ ደራሲዋ። መጽሐፍ ከታተመ ወዲህ አንዴ ደውላልኝ ነበር። በጣም የሚገርመው ስሜት የለሽ ሆና ነበር ያናገረችኝ። መቼም አንድ ጤነኛ ሰው የመጀመሪያ ልጁን ሲወልድ እንደሚፈነጥዝ ሁሉ አንድም ደራሲ የመጀመሪያ መጽሐፉ ሲታተምለት በደስታ መፍነክነኩ የሚጠበቅ ነው። እሷ ግን ደንታ የሚሰጣት አይመስለኝም። ስለሌላ ነገር ነበር የምታወራልኝ። አሁንም ልታገኝ አትፈልግም ማለት ነው? እሷን ለማግኘት አንድ አማራጭ ብቻ እንዳለ ነግራኛለች። ምንድን ነው? እንዴት ያለ አማራጭ? አልነገረችኝም። እሱን ትንሽ ታገስ አለችኝ። አሁንስ አበዛችሁ። ቆይ እሷ አንደኛው ሰው አይደለችም እንዴ? ነው ወይስ የመላእክት ዝርያ ያለባት ይሆን? ብቻ እኔን ለማየት 40 ቀንና ሌሊት ጾም እንዳትል አደራ። ምን ችግር አለው? ጾም አለዋ። ጣዖቴም አይደለች። ሰው ለጣዖቱ እንኳን መጾም ይቅርና ነፍሱንስ ለመስዋዕት ይለግስ የለ እንዴ?
ወይ ጉድ! በህይወቴ ማየት እፈልግ የነበረው አንድ ነገር ቢኖር ያንተን በሴት ፍቅር ተንበርክከ ስትንገላወድ ማየት ነበር። አንድ ቀን እንደሚሆን እምነቴ ቢሆንም እንዲህ መላቅጡ በጠፋ መልኩ ይሆናል ብዬ ግን ፈጽሞ ግምቱ አልነበረኝም። በነገራችን ላይ ይቺን ደራሲ ሳስብ አንድ ነገር ትዝ ይለኛል። የመጽሐፍ ምረቃው ቀን ፎዚያ በጣም ስከታተላት ነበር። ስታነብ ታሪኩ የራሷ ይመስል ተመስጣ ነበር። አዋ እኔም ያንን ታዝቤያለሁ። ቆይ የስነ ጽሁፍ ችሎታ አላት እንዴ? እኔ እስከማውቀው ድረስ የላትም። አንባቢ እንደሆነች ግን አውቃለሁ። ግን ምን ነው ጠየቀኝ? አይ የሆነ ጥርጣሬ ነገር በውስጥ የተጭሮ ነው። ሁሴን ተንከትክቶ ሳቀ። ደራሲዋ ፎዛ ነች ልትለኝ ባልሆነ። ነች አላልኩም፣ ተጠራጠርኩ እንጂ። አንዳንዴ እዚህ ዓለም ላይ ሊሆን አይችልም የምትለው ነገር ሆኖ ታገኘዋለህ። እሱ ትክክል ነህ። ጥርጣሬ ግን መሰረተ ቢስ ነው። ንግግሩን ሳይጨርስ በዙሪያቸው ስትሽከረከር የቆየች አንዲት የ18 ዓመት ውብ ወጣት ከጎናቸው ባለች ባዶ ወንበር ላይ ሳታስፈቅድ ተቀመጠች። እርግጥ ለመቀመጥ እንድትደፍር ያደረጋት የሰለሞን አይኖች ለተደጋጋሚ ጊዜ መላ አካላቷ ላይ ሲሽከረከር ደጋግማ ስለያዘችው ነው። በመኮሳተር ንግግሯን ቀጠለች። ቆይ እናንተ የመጣችሁ ልትዝናኑ ነው ወይስ የፓርላማ ውይይት ልታካሂዱ? ሁለቱም በአግራሞት አፍጥጠው ቢመለከቷትም መልስ ለመስጠት የቀደመው ግን ሲያፈጥባት የቆየው ሰለሞን ነበር። እስካሁን ስትሰልኝ ነበር እንዴ?
ምን እሰልላችኋለሁ? ገርማችሁኝ እንጂ። እስቲ አሁን እስኪ በደረቁ አታድርቁኝ፣ ጋብዙኝ።
እዘዢ። ሁሴን ነበር የፈቀደላት። አስተናጋጁን ጠርታ ቢራ አዘዘች። ሰለሞን ቆንጆ ነሽ አላት። ትላልቅ አይኖቿን አንከባለለችና ፈገግ ብላ
ሊበሏት ያሰቧትን ወፍ ጅግራንሽ ይሏታል አለ ያገሬ ሰው።
እንዴት ማለት አላት ሰለሞን።
አይገባም? ቅኔ አልተማርክም እንዴ?
ተይው፣ እሱ ስለ ሲሚንቶና ድንጋይ ብቻ ነው የሚያውቀው። የሁሴን ንግግር ነበር።
ግንበኛ ነው እንዴ?
ከቢሮዋ እየተጎነጨች በፈገግታ ጠየቀች። ትክክል ነሽ፣ የግንበኛ አለቃ።
እሺ አንተስ?
ሰለሞን ብድሩን ለመመለስ ተሽቀዳደመ። እሱማ ያው ወሬ ለቃቃሚ ነው። ወሬ ይገዛል፣ ወሬ ይገዛል፣ ወሬ ይሸጣል።
ኧረ እኔ ጋር ብዙ ወሬ አለ፣ ለምን አትገዛኝም? ግን ደስ የምትሉ ጓደኛሞች ናችሁ፣ ተረባችሁ ደስ ይላል።
ሰለሞን እጁን አንስቶ ጭኗ ላይ በማስቀመጥ ጨመቅ እያረጋት ወሬውን ቀጠለ። ተረብ እኮ አይደለም የወሬ ነጋዴ ነው። እሱና መሰሎቹ ግን ለራሳቸው ቆንጆ ስም ሰይሟል። ስራችሁ ምንድነው ሲባሉ ጋዜጠኛ ይላሉ፣ ደረታቸውን ነፍተው። ሁሴን ተቀበለው። ልክ እናንተ ስትጠየቁ ኢንጂነር እንደምትሉት ሁሉ በቃ ይበቃ፣
በቃ ይበቃችኋል። እኔ ስለ ማንነታችሁ በቂ መረጃ አግኝቻለሁ። ኮሚሽን እፈልጋለሁ ለምኑ?
አላት ሁሴን።
አያያዙን ሳየው የሚለቅሽ አይመስለኝም። ታዲያ ስትደራደሩ ምን ያክል መክፈል እንደሚችል እንድታውቂ መረጃ ሰጥቼሻለሁ። እባክህ ስንት ቀብቃባ ኢንጂነር አይተናል መሰለ።
እንዲህ እንዲህ እየተጫወቱ የሚበቃቸውን ያህል ከጠጡና የሚበቃቸውን ያህል ካመሹ በኋላ ሁለት ሆነው በገቡበት ቤት ሶስት ሆነው ለቀቁ። ሰለሞን ወጣቷን ሸጉጦ በራሱ መኪና ገብቶ ሁሴንን ተሰናበተና ተፈተለከ። ሁሴን የራሱ መኪና ውስጥ በመግባት ሞተሩን አስነስቶ ጉዞ ጀመረ። ብቸኝነት ተሰማው። ተንቀሳቃሽ ስልኩን አንስቶ ደወለ። ትንግርት ጋ ነው እየደወለ ያለው። በጣም ናፍቋለች። እንዲህ ሆድ ሲብስ ሁሌ እሷ ነች የምታሰኘው። ከአራት ጥሪ በኋላ ተነሳ።
ምን ነው ጋሼ? እንዴት ምን ነው? እኩለ ሌሊት ተቃርቧል እኮ። ተኝተሽ ነበር እንዴ? ነገሩ እንኳን አልተኛውም። ለመሆኑ የት ነህ? መኪና እየነዳ መሰለኝ። አዎ፣ ከዛ ቦርጫም ጋር ዘና ብዬ ወደ ቤቴ እየገባው ነው። ጥሩ ነው። አሁን እንኳን የደወልኩት ላገኝሽ ስለፈለግኩ ነው። አሁን እኮ እንደ በፊቱ ሸርሙጥ አይደለሁም። በፈለክ ሰዓት ገንዘብን ከፍለህ ልታገኘኝ አትችልም
በማለት ጆሮ ላይ ጠረቀመችበት። ግር አለው። እሷ ባሰበችው መልክ ፈጽሞ አስቦት አልነበረም። እንዲሁ ስለናፈቀችው ነበር ላግኝሽ ያላት። በዚህ መልክ ሆደ ባሻና ቁጡ ስትሆን አይቷት አያውቅም። እቤቱ ደርሶ መኝታ ቤቱ በመግባት አልጋው ላይ ቢሰፍርም እንቅልፍ ግን በቀላሉ ሊወስደው አልቻለም። ከሌሊቱ 6 ሰዓት አልፏል። አንዴ ስለ ትንግርት ደግሞም ስለ ጣዖቱም በማፈራረቅ እያሰላሰለ ሳለ ድንገት የተንቀሳቃሽ ስልኩ ድምፅ አናጠበው። አነሳና ቁጥሩን አየው። ያልተመዘገበ ቁጥር ነው፣ አያውቀውም። ግራ በመጋባት አነሳው።
Hello፣ ማን ልበል? ይቅርታ ከእንቅልፍ ቀሰቀስኩ።
ብድግ ብሎ ቁጭ አለ። ያልጠበቀው ስልክ ነው። ለመጀመሪያ ጊዜ ነው በሞባይል የደወለችለት። ሚስጥር።
ኧረ አልቀሰቀሽኝም። እንቅልፍና እኔ ከተጣላን እኮ ሰነባበትን።
ኦ ምን ምቀኛ በመሃላችሁ ገባቴ በማለት በስሱ ሳቋን ለቀቀች። ይሄ ሞባይል ቁጥር አንቺ ነው እንዴ? ጠየቃት። አዎ ላንተ ብዬ ገዛው። ኧረ ተመስገን ነው። በፈለኩ ጊዜ ብደውልሽ አገኝሻለሁ። አይ አይመስለኝም። ምክንያቱም ሁል ጊዜ አልከፍተውም። በተለይ ቀን ቀን አይሰራም። ማታ ከ4 ሰዓት በኋላ ግን ክፍት ነው። ኧረ ይሁን፣ እሱንስ ማን አየበት? አሁን የደወልኩልህ ውሳኔ እንድትነግረኝ ነው። የቱን ውሳኔ? በቀደም የተነጋገርነው ነው። ልታገኘኝ ከፈለክ አግባኝ ያልኩህ ነው። ግን እኮ በጣም ከባድ ነገር ነው። ከባድ ከሆነማ ልታገኘኝ አትፈልግም ማለት ነው። ስለዚህ እንደዚህ ከዚህ ቀደሙ ግንኙነታችንን በስልክ ብቻ እንቀጥላለን። No እሱም አይሆንም። ከባድ ነው እኮ ያልኩት አንቺን ማግባቱ አይደለም። እና ምኑ ነው? ሰርግ ምናምን የሚባለው ነገር ነው። አየሽ፣ እኔ ለሰርግ ያለኝ አመለካከት በጣም የወረደ ነው። እንኳንም ሰርግ መደገስ ሰርግ ስጠራ እንኳን መሄድ አልፈልግም። በዚህ ጸባይ ከስንት ወንዶች ተጣልቻለሁ መሰለሽ። እና ለምን ዝም ብለን አንጋባም? አሁን በዚህቹ ደቂቃ እንኳን ብትፈቅጂልኝ ያለሽበት ድረስ በርሬ መጥቼ አገባሽ ነበር። እና ታዲያ ምን ይሻላል? እኔም እኮ ሰርግ ወድጄ አይደለም፣ ግን አንተ አይተኸኝ እንድትተወኝ በፍጹም አልፈልግም። ካገባኸኝ በኋላ ካልተስማማው ብትፈታኝ ይሻለኛል። በወሩም ቢሆን ይሄንን ማረጋገጥ ስለምፈልግ ነው ይሄንን ዘዴ ቀየስኩት። ሚስጥር፣ እኔ በጣም ከምትገምቺው በላይ አፈቅርሻለሁ። ስለማፈቅርሽ አንቺ እምቢ ብትይኝ እንኳን በሕግ ልጠየቅ እንጂ ጠልፌም ቢሆን አደርገዋለሁ። እኔ የሚያስጠላኝ ቀለበት፣ ሰርግ የሚባለው የድግስ ጋጋታ ነው። ፍቅሬን ከተጠራጠርሽ ሌላ የምታረጋግጭበት ዘዴውን ፈተና አቅርቢልኝ። ቆይ ላስብበትና ልደውልልህ። መቼ ነው የምትደውይልኝ? ዛሬውን ከ30 ደቂቃ በኋላ። እሺ እጠብቅሻለሁ።
ስልኩ ከተዘጋና 10 ደቂቃ ብቻ ያለፈው ቢሆንም የ10 ቀን ያህል ረዘመበት። ምን አይነት ተቀያሪ ሐሳብ እንደምታቀርብለት መተንበይ አልቻለም። መንጎራደድ የእሷን የሐሳብ መስመር ሹክ የሚለው ይመስል መኝታ ቤቱን ተሽከረከረ። ሲደክመው መልሶ አልጋው ጫፍ ላይ በመቀመጥ አንገቱን አቀርቅሮ ወደ ትካዜ ገባ። እንደምታገባኝ እርግጠኛ የምሆንበት ሌላ ዘዴ ስለሌለኝ መደገስ የግድ ነው ብትለኝ ምን አደርጋለሁ ሲል አሰበ። እሺ እላታለሁ ወይንስ አይሆንም እላታለሁ? ግራ ገባው። በእርግጠኝነት ግን እሷን በአካል ማግኘት ካልቻለ ትክክለኛ ሰው ሆኖ ስራውን ማከናወን ሆነ ህይወቱን መምራት እንደሚያስቸግረው ነው። እና ምን ይሻላል? ራሱን ጠየቀ። አንድ ሐሳብ ብልጭ አለበት። ማንነቷን ለማወቅ አንድ እድል አለው። በሞባይል ቁጥሯ በመመራት ከቴሌ አድራሿን ማፈላለግ። በራሷ ስም ካላወጣችስ? አፍራሽ የሆነ ጥያቄ ተሰነቀረበት። ቢሆንም ቁጥሩን ከቴሌ በስሙ የወሰደው ሰው ብከታተለው ወደ እሷ ሊመራኝ ይችላል ብሎ አሰበ። ይህንን እድል ለመሞከር ውሳኔ ላይ እንደደረሰ ስልኩ ጮኸ። በአንድ ጥሪ ነበር ያነሳው።
አልተኛህም? እየጠበቅከኝ ነው? አረ ምኑን ተኛው? ምን ወሰንሽ? ሌላ ተቀያሪ ጨዋታ እንጫወታ። ምን አይነት ጨዋታ? ሌባና ፖሊስ አይነት ነገር። በእናትሽ እስኪ ዘርዘር አድርጊልኝ። እንግዲህ አፈቅርሻለሁ ብለኸኛል። በትክክል የምታፈቅረው ደግሞ ነፍሴን ነው። አሁንም ትክክል ነሽ። እንግዲህ እንደዛም ከሆነ ነፍስ ነፍሴን ታውቃታለች ማለት ነው። ስለዚህ እኔ ማን እንደሆንኩ ለማወቅ ነፍስ ታግዛለች ብዬ አስባለሁ። እየገባኝ አይመስለኝም የምትይው ነገር ሚስተር። በዝግታ ተከታተለኝ፣ እያስረዳው እኮ ነው። እሺ ቀጥይ። እንግዲህ ከላይ የጠቀስኳቸው ሁኔታዎች እውነት ከሆኑ የ3 ቀን ጨዋታ እንጫወታለን። ቦታው የትም ሊሆን ይችላል። አዲስ አበባ ውስጥም ሆነ በአዲስ አበባ ዙሪያ ባሉ ማንኛውም ከተማ ያንተ ምርጫ ነው እሱ። ፈልገህ ካገኘኝ በቃ አገኘኝ ማለት ነው። እንዴት ነው የምፈልግሽ? በተመቸ ሳምንት ጨዋታውን እንጀምራለን። የመጀመሪያው ቀን ግን አርብ ሆኖ ማብቂያው ደግሞ እሁድ ይሆናል። የትኛው አርብ እንደሚሆን ከወሰንክ በኋላ ትነግረኛለህ።
ሁሴን ይበልጥ እየተገረመና ነገሮች እየተወሳሰቡበት ነው። በእሷ ላይ ያለው ገረሜታና አድናቆት ይበልጥ በውስጡ እየገዘፈ መጣ።
እሺ ቀጥይሽ፣ እየተከታተልኩሽ ነው።
በተወሰኑ ቀናቶች ከ10 እስከ 12 መካከል ባሉ ሰዓቶች በተስማማንበት አካባቢ ይገኛሉ። በአካባቢ ካሉ ሴቶች መካከል እኔ የትኛዋ እንደሆንኩ የመለየት ስራው ግን ያንተ ይሆናል።
ነገሩ እንዲያወሳሰብሽው እንጂ አንቺን ማግኘት ቀላል ነው። እንዴት ማለት? ያው ትንሽ ፍንጭ እኮ ሰተሽ ነበር፣ ረሳሽው እንዴ? ኦ እሱ እባክህ የመጀመሪያው ጊዜ የቀረበልህ ቀላል ፈተና ነው። እኔ አይናማ ነኝ። እንዴ ለመሆኑ ምን አይነት ሰው ነሽ? ቤተሰቦችሽ እንዴት አድርገው ነው ያሳደጉሽ? ቆይ እንቆቅልሽ እያስተማሩ ከለየሁሽ ቀጥታ መጥቼ አነጋግርሻለሁ ማለት ነው። አይደለም፣ አበባ ትሰጠኛለህ። አበባው ላይ የሚለጠፍ ሶስት ካርድ እንቆቅልሽ የሚል ጽሑፍ ያለበት በፖስታ ቤት ልክልሃለሁ። ሶስቱም ላይ ፊርማ ያርፍበታል። አበባው እጄ ሲደርስ ለአሸናፊነት ያዘጋጀሁልን የወርቅ ሐብል ስላለ እሱን አንገት ላይ አጠልቅልሃለሁ። ሐብሉ ልብ ቅርጽ ነው።
በጣም ጥሩ። ሁሴን ሳይታሰበው ድምፅ አውጥቶ እሷን የሚለይበት አንድ ምልክት ስለሰጠችው በድምፅ ላይ አንድ ነገር ተረዳው አለችው።
ምን?
ሀብሉን ከአንገቴ ላይ አውልቄ አይደለም የማጠልቅልህ፣ ከቦርሳዬ ውስጥ አውጥቼ ነው። እና በልብ ቅርጽ የተሰራና በልብ መሃል የመጀመሪያ ያንተ ፊደል ያለበት ነው። እሺ ይሁን፣ እሺ ይሁን። የጭንቀት ትንፋሽ በመተንፈስ እንግዲህ አስታውስ፣ ያሉ የ3 ቀናት መጫወቻ ካርታዎች ብቻ ናቸው። በአንዱ ቀን አንዱን ካርታ ብቻ ነው መጠቀም የምችለው። በነገራችን ላይ ጨዋታውን ለምን ቢሾፍቱ አናደርገውም? ቢሾፍቱ ደብረ ዘይት ምን ነው? አሪፍ ነው። እንዲያውም ጨዋታችን ለየት ያደርገዋል። በዛውም አብዛኞቹን ሐይቆች መጎብኘት እንችላለን። እኔ እኮ በደንብ አላውቃትም። ምን ችግር አለው? አንድ ከተማዋን የሚያውቃት ጓደኛ ፈልጋ። ይሄን አየህ፣ ይሄን የመሰለ አጓጊ ጨዋታ በአዲስ አበባ ግርግር ውስጥ መጫወት አልፈልግም። በደብረ ዘይት ጸጥታና ውበት እየተደመምኩ ቢሆን እመርጣለሁ። እሺ ይሁን። ለጊዜው ከጓደኞቼ መካከል ከተማውን ማን እንደሚያውቃት ትዝ አይለኝም። ካልሆነ አንድ ሰው ቀጥራለሁ። የግድ ወንድ ጓደኛ መሆን የለበትም፣ ሴትም ጓደኛ ልትሆን ትችላለች። የመጨረሻ ደግሞ አንድ ማሳሰቢያ። እሺ ቀጥይ። ሞባይል ስልኬን በመከታተል ጊዜ እንዳታጠፋ። የተመዘገበው በእኔ ስም ሳይሆን እኔም በማላቀው በሌላ ሰው ስም ነው። አረብ ሀገር በሄደ ሰው ስም ነው። ለማንኛውም ቻው። ዝርዝር ህጎችን ቀኑን ስታስታውስ እንነጋገራለን። ስልኩ ተዘጋ።